ሁላችንም የምናውቀው ቃል ነው። በማቴዎስ ወንጌል ምዕራፍ 5 ከቁጥር 44 እስከ 45 ላይ እንደዚህ ይላል፣ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባል። ስለዚህ እኔ ግን እላችኋለሁ የሚጠሏችሁን ክፉ ሀሳብ እንድናስብ ከሚያደርገን ነገር ውስጥ ይቅር ባይ አለመሆን አይደለም። የበደሉንን ሰዎች ይቅርታ ለመስጠት። እኔ አንዳንድ ጊዜ በጣም ሰው በድሎኝ ይቅርታ ማድረግ ሲከብደኝ አንድ ነገር በጣም ይረዳኛል። በምድር ላይ የተበደለ ሺህ የተበደለ ሰው ብንሰበስብ እንደማን የተበደለ ነው? እንደ ክርስቶስ የተበደለ። መልካም እያደረገ ክፉን የተቀበለ፣ በፈጠራቸው እጆች ምን የተባለ በሰራቸው አንደበቶች የተተፋበት። የሰው ልጅ እኮ በተፈጥሯችን ምን ስላለ ego ስላለ እንጂ እንደ ኢየሱስ የተበደለ እሱ የሰራቸው አንደበቶች ናቸው የተፉበት። እሱ የሰራቸው አንደበቶች ናቸው የተሳለቁበት። እሱ የሰራቸው እጆች ናቸው ጅራፍ ያነሱበት። እሱ የሰራቸው እጆች ናቸው መስቀል ላይ ሚስማር የቸነከሩበት። ይህንን ተቀብሎ ለይቅርታ ራስን እንደማዘጋጀት ምንም ትልቅ ነገር የለም። ከኢየሱስ ክርስቶስ ልንማር የምንችለው ትልቁ ነገር የበደሉንን ይቅር ማለት ነው። በድለውናል፣ አዎ በድለውናል። አጥፍተዋል፣ አዎ አጥፍተዋል። በሕይወታችን ብዙ ነገር አሳጥተውናል፣ አዎ አሳጥተውናል። ለደቂቃ በዛ ይሄንን ሁሉ በበደላችሁ ሰው በደሉን ባሰባችሁበት ቅጽበት እናንተ እግዚአብሔርን የበደላችሁትን በደል አስቡ፣ የሰራችሁትን ኃጢአት አስቡ። ከዛ እውነት እናንተ ምሕረት ከተገባችሁ እኔ ምሕረት ከተገባኝ የበደለኝ ሰው ምሕረት ይገባዋል። ምክንያቱም እኔ እግዚአብሔርን ከበደልኩት በላይ ማንም እኔ ሊበድለኝ አይችልም። ሁል ጊዜም ክፋትን እንዳናውቅ፣ ክፉ ሀሳብ በልባችን እንዳይኖር ዛሬ እናንተንም የምጠይቃችሁ በማንም ላይ ቂም ቢኖርብን ዛሬ በእግዚአብሔር ፊት መፍታት ይሁንልን።
አሜን።
ዛሬ በእግዚአብሔር ፊት ከልባችን ይቅር ማለት ይሁንልን።
አሜን።
ዛሬ ተፈውሰን መውጣት ይሁንልን።
አሜን።
ሌላ በጣም አስገራሚ ጥናት ልንገራችሁ። ይሄ ደግሞ ሳይካትሪስቶች ያደረጉት ጥናት ነው። ይሄ ጥናት በአእምሮ ህሙማን አካባቢ የተደረገ ጥናት ነው እና አብዛኛዎቹ በአእምሮ ህሙማን አካባቢ ያሉ ህመምተኞች ግማሽ percent በላይ የሆኑት የመዳን ተስፋቸው በእጃቸው ላይ። ይሄም ይቅርታ ማድረግ፣ አንድን ሰው በድለዋል ብሎ ቂም ከመያዛቸው፣ ክፋትን በውስጣቸው ከማጨቃቸው የተነሳ አይምሯቸውን ምን እስኪሉ ድረስ እስኪስቱ ድረስ። ይቅርታ አለማድረግ የበደለንን አይደለም የሚጎዳው። ማንን ነው የሚጎዳው? ራሳችንን ነው የሚጎዳው። ምሳሌ ምዕራፍ 11፣ ምሳሌ ምዕራፍ 11 ከቁጥር 17 እስከ 21 እንደዚህ ይላል። ቸር ሰው ለራሱ መልካም ያደርጋል፣ ጨካኝ ግን ስጋውን ይጎዳል። ጥላቻ በሰውነታችን ውስጥ ክፉ ሆርሞን ምን እንዲል ያደርጋል? እንዲመነጭ። ያ ራሳችንን ምን እንዲለን እንዲጎዳን ያደርጋል። ሰው ልጅ በሳቀ ደስተኛ በሆነ ቁጥር ምኑን ያረዝማል? እድሜውን ያረዝማል። ጥላቻ በውስጣችን በተጨመረ ቁጥር ያንን ሰው የበለጠ በውስጣችን ጥላቻውን እያጨቀን በሄድን ቁጥር ያንን ሰው ሳይሆን ራሳችንን እየጎዳን ያንን ሰው በማን ጫንቃ ላይ እናደርገዋለን? በራሳችን ጫንቃ ላይ እናደርገዋለን። በጣም ያስባለኝን አንድ ታሪክ ልንገራችሁ። ምናልባት ሰምታችሁት ይሆናል። አንድ መነኩሴ ነበረ እና አንድ መነኩሴና አንድ ደግሞ አብሮት የሚማር እንደ ዲያቆን የሚባል አለ እና አብረው ሆነው ከወንዝ ወደዚህ ሆነው ሊሻገሩ ቆመዋል እና የሚሻገሩት በእግራቸው። ከዛም በኋላ መነኩሴ ሴት ልጅ ምን ማለት አይችልም፣ መንካት ምናምን አይችልም። Almost ምን ብሏል? መንኗል። ከዛም በኋላ ይሄንን ወንዝ ለመሻገር አንድ መነኩሴ ትመጣለች። ከዛም በኋላ መሻገር በጣም ይቸግራትና እባካችሁ አሻግሩኝ ይላል። ከዛ ዲያቆኑ ኧረ በፍጹም ይሄማ እርኩሰት ነው ይላል እና በፍጹም ነው ይላል። ከዛ መነኩሴው ይሸከሙና ያሻግሯታል። አሻግረዋት ከሄዱ በኋላ ልጁ በጣም ሲከነክን ይቆያል። በጣም ረጅም ጉዞ ተጉዘው የሚፈልጉበት ስፍራና ቦታ ደረሱ። ከደረሱ በኋላ መነኩሴውን ግን ቅድም ያደረጉት ነገር ልክ ነው አላቸው። የቱ ልጅ ያለ ሴትዮዋን ተሸክመው ወንዙን ያሻገረው የቷን ሴት? ከዛ ቅድም እዛ ወዲያ ከወንዙ ማዶ አላቸው። ከዛ በኋላ አይ የኔ ልጅ እኔ እኮ አንዴ ተሸክሜ ምን ብያታለሁ? አውርጃታለሁ። አንተ ግን እስካሁን ተሸክመሃታል። አንዳንድ ጊዜ ሸክማችንን በራሳችን ተሸክመነው እንቆያለን። ይሄ ልጅ በዛ ሁሉ ሰዓታት ውስጥ እኚህ መነኩሴ አንዴ ስራቸውን ሰርተው ምን ብለዋል? ፈጽመዋል አይደል? በነገራችን ላይ የበደሉ ሰዎች አንዴ በድለው ጨርሰዋል። ሁል ጊዜ በደላቸውን እያስታወስን እኛንን ተሸክመናቸው የምንኖረው፣ እኛንን ጫንቃችን ላይ አድርገናቸው የምንኖረው። ስለዚህ ክፉ አድራጊ ሁሉ የራሱን ድርሻ ይቀበላል፣ መልካም የሚያደርግ ሁሉ እርሱ ይቀበላል። ስለዚህ ዛሬ ክፉ ሀሳብን በልባችን እንዳናውጠነጥን ትልቁ ነገር አንደኛ የይቅርታ ልብ፣ ሁለተኛ ቂማችንን ከውስጣችን ምን እንበል እናውጣ። ወደ ሶስተኛው ክፍል እንሂድ። ወደ ክፋት የምትሮጥ እግር ይላል። አንድ ነገር በጣም እዚህ ክፍል ላይ እያሰብኩኝ ቆየሁና የሆነ ጥያቄ ልጠይቃችሁ። ምን ለማድረግ ልባችሁ በጣም ይናፍቃል? የሆነ ነገር እናድርግ ሲባል ያንን ነገር ለማድረግ የምትቸኩሉበት የሆነ ነገር አስቡ። የሆነ ስፍራ እንሂድ ስትባል ያንን ስፍራ ወደዛ ስፍራ ለመሄድ የምትቸኩሉበትን ያንን ጉዳይ አስቡ። የምትወዱት ስለሆነ ርዕስ ሲነሳ ስለዛ ነገር አስተያየት ለመስጠት ወይም ለመናገር የምትቸኩሉበትን ጉዳይ፣ ያንን ጉዳይ ሁላችንም እናስብና ምን ለመናገር አንደበታችን ይፈጥናል፣ ወዴት ለመሄድ እግራችን ይቸኩላል፣ ስለምን ለማሰብ አእምሯችን ይፈጥናል። ይህንን ሁላችንም እናስብ። የእግዚአብሔር ቃል ሲናገር ሁሉም ምን አለው ይላል? ሁሉም ከምንጩ። ግልጽ እንዲሆንልን በሉቃስ ወንጌል ምዕራፍ 6 ከቁጥር 44 እስከ 45 ላይ ያለውን ክፍል ላንብብላችሁ። እንደዚህ ይላል፣ ዛፍ ሁሉ ከፍሬው ይታወቃልና ከእሾህ በለስ አይለቀምም፣ ከአጣጥ ቁጥቋጥ ወይን አይቆረጥም። በልብ ሞልቶ ከተረፈው አፉ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካሙን ያወጣል፣ ክፉ ሰውም ከልቡ ክፉ መዝገብ ክፉን ያወጣል። እኛ ልናደርገው የምንቸኩለው ነገር፣ እኛ ልንናገረው የምንቸኩለው ነገር፣ እኛ ልንሄድበት የምንጓጓው የምንቸኩልበት ስፍራ መጀመሪያ ዘሩ በምናችን ተዘርቷል? በልባችን ተዘርቷል። ወደ ክፋት የሚቸኩሉ እግሮች ምንጭ አላቸው። ወደ ክፉን ነገር ለማድረግ ከማሰባችን በፊት መጀመሪያ ልባችን ውስጥ ያ ነገር ምን ብሏል? ተጸንሷል። ስለዚህ ዛሬ ልባችንን ነው መፈተሽ ያለብን። የእውነት በ social media እስቲ ትንሽ እንወያይ። Social media ስትከፍቱ ምን ማየት ትፈልጋላችሁ? ለምሳሌ ቲክቶክ ስትጠቀሙ ቶሎ search የምታደርጉት ነገር ምንድን ነው? ዩቲዩብ ስትጠቀሙ ዜና መስማት የሚፈልግ ሰው ውስጡ የሆነ አዲስ ነገር እንደሚገባው፣ ስልኩን ከፍቶ መንፈሳዊ ነገርን ለማድረግ የሚፈልግ ሰው ውስጡ በመንፈሳዊ ነገር፣ ሁሉም በሚያደርገው ነገር ልቡ ተጠቅቷል። ምክንያቱም መጽሐፍ ቅዱስ ሲናገር ከልብ ከሌለ ከየትም ምን አይልም አይመነጭም። ዛሬ አካሄዳችን ወዴት ነው? ሁላችሁም ስልካችን ላይ ምን ይበዛል? Social media ችን ላይ ምን ይበዛል? የዓለም ነገር ከሆነ ምንም ጥያቄና መልስ የለውም። ልባችን ውስጥ ክፉ የዘራው ዘር። Social media ችንን ለመልካም ነገር የምንጠቀምበት ከሆነ እንፖስታለን። ቲክቶክ ላይ ይፖሰታል፣ ዩቲዩብ ላይ ይፖሰታል፣ ቴሌግራም ላይ ይፖሰታል። ምን ትፖስታላችሁ? ሀሳባችሁን ነው የምትፖስቱት። በልባችሁ ያለውን ነገር ነው የምትፖስቱት። እግዚአብሔር ወደ ክፋት የሚቸኩሉ እግሮችን ይጠላል። ስለዚህ ዛሬ አካሄዳችንን ማየት አለብን። በእውነት ጓደኞቻችን ተሰብስበው ወደ እግዚአብሔር ቤት እንሂድ ሲሉን ሐሴት አድርገን የምንቸኩለውን ያህል ወደ መዝናኛ ቦታ ለመሄድ የምንቸኩለውን ያህል ወደ እግዚአብሔር ቤት እንሂድ ስንባል እንቸኩላለን። ቁጭ ብለን እናውራ ከሚሉን ይልቅ መጽሐፍ ቅዱስ እናንብብ ሲሉን ደስ ይለናል። እንደ ክርስቲያን መኖር ያለብን ለዚህ ነው። መጓጓት ያለብን ነገር ለዚህ ነው። ስለዚህ ዛሬ ምን ለማድረግ ልባችሁ ይቸኩላል? ምን ለማድረግ ልባችሁ ይፈቅዳል? ዛሬ ይህንን ለራሳችን እንድንጠይቀው እፈልጋለሁ። ከዛ እንደዚህ ይላል፣ የመጨረሻው በወንድማማች መካከል ጸብን የሚዘራ። ይሄንን ክፍል ሲናገር ይሄ ቃል እንደዚህ ይላል፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ ትጸየፈዋለች። በወንድማማች ምንን የሚል? ጠብን የሚዘራ። አሁንም እንደ ምሳሌ social media አላት። በ social media ውስጥ ምን ያህል ግድያ ሊፈጸም እንደሚችል መገመት ይከብዳል። አንዱ ስለሌላው ምን በመዘርዘር፣ ሐሰተኛ ነገር በመናገር፣ አንዱ የሌላውን ስም በማጥፋት። አንድ ታሪክ ልንገራችሁ። በአሜሪካ ውስጥ የሆነ ነገር ነው እና በጣም የሚዋደዱ ቤተሰቦች ናቸው። ባልና ሚስት፣ ከዛ ልጆች አላቸው እና ሁል ጊዜ ባሏ ከስራ ሲገባ ባሏን ከበር ትቀበለውና ግንባሩን ትስመዋለች። ከዛ ልጆቿ ይከተሏትና እላይዋ ላይ እየተጠመጠሙ ምናምን እያቀፉ እየሳሙት፣ ከዛ ቤታቸው በጣም ደስተኛ ነው። በጣም ለረጅም ዓመታት ይሄ ፍቅራቸው ሳይቀዘቅዝ ይኖራል እና አንድ ቀን አንድ ሰው ወደ ቤቷ ይሄድና ባሏ በእሷ ላይ እንዳመነዘረባት ይነግራታል። በጣም ትደነግጣለች። ምክንያቱም expect አድርጋው የምታውቀው ነገር አይደለም፣ አስባው አታውቅም። እና ይሄ ሰው እንደዛ ከነገራት በኋላ ማታ ባሏ አገር ሰላም ብሎ ወደ ቤቱ ይመጣል። በሩ ከፍቶ ሲገባ መጥቶ የሚቀበለው ግንባሩን የሚስመው ሚስት የለም፣ የሚንጫጫ ድምፅ የለም። ሁል ጊዜ ማታ ማታ የምትሰራለት ከሩቅ ነበር የሚሸተው፣ የለም። ሁሉም ቤቱ ረጭ ብሏል። ወደ ውስጥ ሲገባ ልጆቿንና ራሷን ሰቅላ አገኛት። እንግዲህ ይሄ የምነግራችሁ እውነተኛ ታሪክ። የሰው ልጅ በሰዎች መካከል ስለሚያደርገው ነገር ምን ማለት አለበት? መጠንቀቅ አለበት። ስለምንናገረው ንግግር፣ ስለምናስተላልፈው መልእክት፣ ስለምንዘራው ዘር። ምክንያቱም ይሄ የምንናገረው ቃላችን ማን ጋር ሄዶ ምን ይፈጥራል? ይህቺ ሴት ሕይወቷን የልጆቿን ሕይወት ያጣችው በምንድን ነው? በሐሰት ነው። ለዚህም ነው እግዚአብሔር በወንድማማች መካከል ምንን የሚዘራ? ጠብን የሚዘራ። ይሄ በቤተ ክርስቲያን ውስጥም የሚያስቸግር ነገር ነው አይደል? እርስ በርስ ግጭት እንዲፈጠር፣ ሰላም እንዳይሆን፣ በቤት ውስጥ ሰላም እንዳይሆን፣ በቤተ ክርስቲያን ውስጥ በሰላም እግዚአብሔርን እንዳናመልክ፣ ሰይጣን ከሚጠቀምባቸው ትልቁ ነገሮች ውስጥ የሰውን ልጅ በሐሰት ሐሰተኛ ነገርን እየተናገረ ምን እንዲያደርግ፣ ሰዎችን ምን እንዲል እንዲያጋጭ። ቅድምም ብዬዋለሁ። Social media ላይ ስታዩ መገመት እንኳን ይከብዳል። አንዱ አንዱን የሚያነሳበት፣ አንዱ አንዱን የሚዘልፍበት ፍጹም ሐሰት የሆነ ውንጀላ ግን ጸብን መዝራት፣ እርስ በርስ ሰው እንዳይስማማ፣ ፍቅር እንዳይሆን። ዛሬ እግዚአብሔር ስለምንናገረው ነገር እውነተኛነት እንድናረጋግጥ፣ የተነገረንን ሁሉ ምን ማለት የለብንም፣ መናገር የለብንም። ምክንያቱም ይሄ ሐሰት ከሆነ ሰዎች ጋር ሄዶ ምን እንደሚፈጥር ማስተዋል አለ። ስለዚህ እግዚአብሔር በወንድማማች መካከል ጠብን የሚዘራ ይጠላል። ወደ ታችኛው ክፍል እንሂድና እንጨርሳለን። ወደ መጨረሻ አካባቢ ስንሄድ እንደዚህ ይላል። ከቁጥር 20 ጀምሬ ላንብብ። መጀመሪያ ልጄ ሆይ የአባትህን ትእዛዝ ጠብቅ። ከላይ እግዚአብሔር የሚጠላቸውን ከአስርቱ ትእዛዛት ጋር እያዛመድን ስናጠና፣ ስለዚህ ምንህን ጠብቅ? ትእዛዛት። የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። ሁልጊዜ በልብህ አኑረው፣ በአንገትህም እሰረው ይላል። እግዚአብሔር የሚጠላውን ነገር ሁል ጊዜ እያስታወስን ከራሳችን ላይ ማራቅ ይሆንልን።
አሜን።
ሁል ጊዜ እንድናስታውሰው፣ ሁል ጊዜ እንዲኮረኮረን፣ የሆነን ነገር ልናደርግ ስንል እውነት ይሄ እግዚአብሔርን ያከብረዋል፣ ይሄን እግዚአብሔር ደስ ይሰኝበታል ሁሌ እያለን እንድንጠይቅ። ስትሄድም ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ይጋርድሃል። በጣም የወደድኩት ክፍል ነው። ስትሄድ ምን ይልሃል? ይመራሃል። አካሄዳችንን ያሳየናል፣ ወዴት መሄድ እንዳለብን፣ መንገዳችን ምን መሆን እንዳለብን። ከዛስ ስንተኛስ ይጠብቃል። የሰላምን እንቅልፍ እንድናገኝ፣ እረፍት እንዲሆንልን። ስንቶች ናቸው ቀን ቀን የሰሩትን ኃጢአት በአእምሯቸው እያሰላሰሉ እንቅልፍ አጥተው የሚተኙ? ነገር ግን የእግዚአብሔርን ትእዛዝ ከጠበቅን የምን እንቅልፍ ይኖረናል? የሰላም እንቅልፍ። ስትነሳ ይጋርዳል። ዳዊት ይላል፣ ዳዊት በቃሉ እኔም አንቀላፋሁ እግዚአብሔር ምን ብሎኛልና? ደግፎኛልና ነቃሁ። እግዚአብሔር ካልደገፈ፣ እግዚአብሔር ካልረዳ ማለዳን ማየት አይቻልም። ከዛ እንደዚህ ይላል፣ ትእዛዝ መብራት ሕግህም ብርሃን ነውና የተግሣጽም ዘለፋ የሕይወት መንገድ ነው። እግዚአብሔር ከላይ ባሉ ክፍሎች ሁሉ ሲገስጸን ሲናገረን የቆየው ሕይወት እንዲሆነን፣ የሕይወት መንገድ እንዲሆነን። ከዛም በኋላ ከታች ከክፉ ሴት ትጠብቅ ዘንድ ከሌላይቱ ሴት ምላስ ጥፍጥነት ውበቷን በልብህ አትመኘው፣ ሽፋሽፍቷም አያጥምድህ። የጋለሞታ ዋጋ ከአንዲት እንጀራ ነው፣ አመንዝራም ሴት የሰውን ሕይወት ታጠምዳለች። በጉያው እሳትን የሚታቀፍ ልብሶቹስ የማይቃጠሉ ማን ነው? በፍም ላይ የሚሄድ እግሮቹስ የማይቃጠሉ ማን ነው? ወደ ሰው ሚስት የሚገባ እንዲሁ ነው፣ የሚነካትም ሁሉ ሳይቀጣ አይቀርም። እዚህ ክፍል ላይ ስለምን ይናገራል? ስለማመንዘር። እሳት ልብሳችንን እያቃጠለው የማይቃጠል ሰው አለ? በእሳት ላይ እየተራመደ የማይቃጠል ሰው አለ? ስለዚህ ወደ ሌላ ሴት የሚገባ የሚያመነዝር ሁሉ እንደምንድን ነው? ልክ እንደዚህ ነው። የሚነካትም ሁሉ ሳይቀጣ አይቀርም። ከዛ እንደዚህ ይላል ከቁጥር 33 ላይ ቁስልንና ውርደትን ያገኛል፣ ስድቡም አይደመሰስም። ቅንዓት ለሰው የቁጣ ትኩሳት ነውና በበቀል ቀን አይራራለትምና እርሱም ምንም ካሳ አይቀበልም፣ ስጦታም ብታበዛለት አይታረቅም ይላል። መጽሐፍ ቅዱስ ጋብቻ እንዲፈታ ከሚፈቅድባት መፍቀድ ሳይሆን ነገር ግን ይቻላል ብሎ ከሚናገርበት ነገር አንዱ ምንድን ነው? ማመንዘር ነው። እግዚአብሔር በዚህ ደረጃ ይህንን ኃጢአት እንደሚጠላ፣ ይሄ ምንን እንደሚፈጥር፣ ቅንዓትን እንደሚፈጥር፣ ይሄ መቼም ቢሆን ከሰው ልብ ውስጥ ሊወጣ እንደማይችልና ማመንዘር ፍጹም ኃጢአት እንደሆነ ይናገራል። በመጨረሻ አንድ ታሪክ ተናግሬ እጨርሳለሁ። እንደዚህ ይላል።
ከሃዲ ወይም atheist ገበሬ ለአንድ ዕለታዊ ጋዜጣ አዘጋጅ እንዲህ ሲል ደብዳቤ ጻፈለት። በእርሻዬ ላይ ዘሬን የዘራሁት፣ እርሻዬን የኮተኮትኩት በሰንበት ቀን ነው። ሰብሌንም የሰበሰብኩት በሰንበት ቀን ነው። ይሁን እንጂ የእርሻዬ ውጤት በሰንበት ቀን ቤተ ክርስቲያን ከሚሄዱት ክርስቲያን ገበሬዎች ሁሉ የበለጠ እንጂ ያነሰ አይደለም። ታዲያ ይህን ምን ትለዋለህ ብሎ ጠየቀው። ጋዜጠኛው እንዲህ ሲል መለሰለት። ክርስቲያን ነበር ጋዜጠኛው። አትቸኩል፣ እግዚአብሔር ብዙ ጊዜ የሰውን ብድራት ጥቅምት ላይ አይከፍልም። እግዚአብሔር ብዙ ጊዜ የሰውን ብድራት ጥቅምት ላይ አይከፍልም። መጽሐፍ ቅዱስ እንደዚህ ይለናል በምሳሌ ምዕራፍ 20 ከቁጥር 17፣ ሰው በማጭበርበር ያገኘው ምግብ ይጣፍጠዋል፣ በመጨረሻ ግን አፉን ኮረት ሞልቶት ያገኘዋል። በሕይወታችን የምናደርጋት እያንዳንዷ ኃጢአት፣ እያንዳንዷ መጥፎ ነገር ጊዜዋን ጠብቃ ምን ትለናለች? ትከፍለናለች። እግዚአብሔር የሰውን ብድራት ምን ይላል? የኃጢአት ውጤታችንን እንዳንቀበል እግዚአብሔር ቀድሞ እየገሰጸን ነው። እኛም መስማት ይሆናል።
አሜን።